ትልቅ አምላክ ነው እግዚአብሔር። በጣም በተለይ ይሄ subject በታላቅ ናፍቆት ነው። ንጉሥ ዳዊት ምን ይላል? ልቤ አንተን በመናፈቅ ዝሏል ነው የሚለው። እኔ ሌላ ምናፍቀው ነገር የለኝም። ነገር ግን የጌታ እጅ፣ እሱ ራሱ ጌታ መጥቶ ማየት ፈልጋለሁ። ከምንም ነገር በላይ ሌላ የምጠማው ምንም ነገር የለም። የራሴ የሆነ የምፈልገው እግዚአብሔር ወደዚህ ደረጃ ከራሱ ጸጋ የተነሳ አድርሶኛል። ጌታን ራሱን ማለት ራሱን በቃ እሱን ራሱን በማንነቱ፣ በክብሩ፣ በማንነቱ፣ በግርማዊነቱ፣ በቃ በህልወቱ እንዲገናኘኝ ነው የምፈልገው። እኔም ብቻ ሳይሆን ጉባኤውን እንዲያገኝ ወገኖች። እግዚአብሔር ሲመጣ እንዲህ አይደለም ወገኖች። እግዚአብሔር ሲመጣ ሰዎች እግዚአብሔር በእርግጥ እውን እንደሆነ ያውቃሉ። እኛ ብቻ አይደለም፣ በአካባቢ ያለ ሰው በሙሉ የሚሰማ ነገር አለው። እግዚአብሔር ሲመጣ ድምፅ አለው ወገኖቼ። የግድ መናገር መጮህ አያስፈልገውም። ክብር ለኢየሱስ ይሁን። መጣሁ ማለት አያስፈልገውም። በሙሉ አካባቢው shake ማድረግ ይጀምራል። ክብር ለጌታ ይሁን። አሜን፣ ሃሌሉያ። ኢየሱስ ጌታ ነው። እስኪ ለጌታ ክብር እንስጠው። ያስጨነቀን ሁሉ ተራራ መገለባበጥ ይጀምራል። በፊታችን የሚቆም ምንም ነገር አይኖርም። እግዚአብሔር ሲመጣ የሚያስደንቅ ነገር ነው የሚሆነው ወገኖቼ። እግዚአብሔር በጣም ድንቅ አምላክ ነው ወገኖቼ። ባለፈው እንዳየነው ብዙ የ revival ኦች ታሪክ የእግዚአብሔር የመንፈስ ቅዱስ ክብር፣ የእግዚአብሔር የመንፈስ ቅዱስ እንቅስቃሴ ታሪክ ነው። የእግዚአብሔር intervention ነው። እግዚአብሔር በሰዎች ታሪክ መካከል ወገኖቼ ይመጣና ጣልቃ ሲገባ፣ ዛሬ ቤተ ክርስቲያን ያለችበት ሁኔታ በጣም የሚያስፈራ ነው። ዛሬ ያለችበት የመጨረሻዋ ቤተ ክርስቲያን ያለችበት ሁኔታ ማወቅ ብትፈልጉ ራእይ ላይ ሄዳችሁ 3 ላይ ያለውን ላንብብላችሁ። እችን የምትመስል ቤተ ክርስቲያን ነው ያለችን። ሁለት ቤተ ክርስቲያኖችን character ካነበብኩላችሁ በኋላ ሌሎችም ብዙዎቹ የዛ የተጻፉት በሙሉ የሚታይ የተገለጠ ጉድለታቸው ዛሬ በምድር ባለችው አብያተ ክርስቲያናት በሙሉ የሚታዩ ናቸው። ነገር ግን ለእኔ ለራሴ ለምፈልገው በራእይ 3 ላይ ሄደን፣ 2ና 3 ላይ ሄደን ሁለት ቤተ ክርስቲያን ብቻ አነባለሁ። እግዚአብሔር ይመስገን። ምክንያቱም ወገኖቼ ዛሬ ዘመን ሊጠናቀቅ በደጅ ነው ጌታ ያለው። ክብር ለጌታ ይሁን። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል ጌታ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባት የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። የሚያስገርም ነው ወገኖች። ይሄ ጌታችን የኢየሱስ ክርስቶስ title ነው። ለእያንዳንዱ ቤተ ክርስቲያን ጌታችን ሲናገር የተለያየ title፣ የተለያየ የማዕረግ ስም ይዞ ነው የሚናገር። በዚህ ቦታ ላይ ያስደንቀኛል ወገኖች። ክብር ለጌታ ይሁን። እንዲህ ይላል ጌታ ሲናገር ለኤፌሶን ቤተ ክርስቲያን ማነው ፓስተር ወይም ደግሞ እረኛ ወይም ደግሞ መሪ እንዲህ ይለዋል። በቀኝ እጁ ሰባቱን ከዋክብት ያዘው በሰባት የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ክብር ለጌታ ይሁን። ስራህና ድካምህን ትዕግስትህን አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲህም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነህ እንዳገኘሃቸው አውቀሃል፣ ታግሰህማል። ስለ ስሜም ብለህ ጸንተህ አልደከምክም። ነገር ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ሥራ አድርግ፣ አለዛ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ ይለዋል። የጎደለህ ነገር ፍቅር ነው ይላል። ክብር ለጌታ ይሁን። የቀደመው ፍቅር፣ ያ ጌታ ጌታ የሚያሰኝ ፍቅር ወገኖቼ፣ የኔና የእናንተ reputation ጉዳይ የማይሰጠን አይነት ፍቅር፣ የልጅነት ፍቅር። ክብር ለጌታ ይሁን። ጌታ እግዚአብሔር ሲጠራን ወገኖቼ፣ እኔና እናንተ በፊቱ ያሸበሸብንበት ፍቅር ዛሬ እንዲመለስ ጌታ ይፈልጋል። ኧረ ክብር ለጌታ ስጡት ወገኖች። ዛሬም ወገኖቼ እኔና እናንተ በአምላካችን በእግዚአብሔር ፊት እንደ ሕፃን ልጅ፣ እንደ ትንሽ ልጅ፣ አሁን እንደተወለደ፣ አሁን እንደሚቦርቅ፣ እንደ አሁን እንዳለ እንደተወለደ ጥጃ በፊቱ እንድንቦርቅ ይፈልጋል። በቀደመ ፍቅር፣ በእግዚአብሔር ፍቅር፣ እግዚአብሔር አምላክ እኔና እናንተን የወደደበት ፍቅር ከመለኪያ በላይ ነው። የእግዚአብሔር ቃል ስፋቱና ርዝመቱ ጥልቀቱና ወርዱ ለማስተዋል ከመታወቅ ያልፋል ነው የሚለው። ስፍራ አድራሻ የለውም ወገኖቼ። ወደ ላይ ብትሄዱ መጨረሻ የለውም። ወደ ታች ብትሄዱ ከሲኦል ይጠልቃል። ክብር ለጌታ ይሁን። ፍቅሩ ደግሞ ከሞት የበረታ ነው። ክብር ለጌታ ይሁን። አሜን፣ ሃሌሉያ። ሞት አላሸነፈውም ፍቅሩን ወገኖቼ፣ ሞት አልዋጠውም ፍቅሩን፣ እሳት አልበላውም ፍቅሩን። ፍቅሩ ኃይለኛ ፍቅር ነው። ውቅያኖስ አያሰጥመውም። ኃይለኛ ፍቅር ነው። እስኪ ለዚህ ፍቅር ወገኖቼ እውቅና ስጡት በእልልታ በጭብጨባ። እግዚአብሔር ድንቅ አምላክ ነው።
ያ የወደደን ጌታ ወገኖቼ ራቁቱን ሲሰቀል ምናልባት ገምታችሁ ከሆነ ወይም ደግሞ ተረድታችሁ ከሆነ የሰማይና የምድር ሁሉ ጌታ ነው ወገኖቼ። በመስቀል ላይ የተንጠለጠለው የሚወደው አባቱ በመስኮት እያየው ሁሉን ማድረግ ሲችል፣ ልብ በሉ፣ የምትወዱት አንደኛ እና ውድ ልጃችሁ፣ መተኪያ የሌለው ልጃችሁ ማንም እየገረፈው፣ ጨጉሩን እየነጨ፣ እየደበደበው፣ ስጋው እየተቆረሰ ወገኖች፣ ደሙ እየፈሰሰ መጫወቻ ሆኖ ያለ ማን ነው የሚያየው? እግዚአብሔር ግን ለ3 ሰዓት ያህል ከ6 ሰዓት እስከ 9 ሰዓት ፊቱን አዞረ። ምክንያቱም የሁላችንን በደል በእርሱ ላይ አኖረ ይላል። በእርሱ ቁስል እኛ ፈውስ ስላለን ገና ሊመጣ ያለውን ደስታ በመስቀል ታግሶ ይላል። Anytime አብ ብቻ አይደለም፣ ወልድ እንኳን በመስቀል ላይ ሆኖ ሀሳቡን መቀየር ይችል ነበር። Anytime፣ ምክንያቱም አምላክ ነው ወልድ። ወልድ በራሱ ሕይወት አለው። ወልድ በራሱ አምላክ ነው ወገኖቼ። ከዘላለም የነበረ ነው፣ ለዘላለም የሚኖር ነው። ክብር ለጌታ ይሁን። አሜን። እንዲህ ነው ያለው ጌታ ወገኖቼ፣ ልንገራችሁ፣ ቢያስፈልግ እንዲህ ማድረግ አልችልም ወይ አለ። Six legions of angels ልጠራ እችላለሁ አለ ከሰማይ። Six legions angels ማለት 7200 የሚጠጉ መላእክት ናቸው። መላእክት ተራ መላእክት አይደሉም፣ አለቃ መላእክት ናቸው። አንደኛ ወገኖቼ ባህር ላይ እግሩን ይዞ መቆም የሚችል፣ አንደኛው እግሩን አድርጎ ማወጅ የሚችል፣ ሰማይና ምድርን በሚያናውጥ ድምፅ ለእግዚአብሔር ክብር መስጠት የሚችል፣ አንዱ መልአክ ወገኖቼ የሰውን ግማሽ ሊያጠፋ የሚችል፣ እንደዛ አይነት 72 legions ሊመጡ ይችላሉ አለ። ምድር ቀውጢ መሆን ትጀምር ነበር ወገኖች። የተፈጠረው ነገር ሁሉ እንደ ብናኝ እስኪቆጠር ማድረግ ይችል ነበር ጌታ። ነገር ግን በመስቀል ታገሰ። የኔና የእናንተን ሃሌሉያ የሕይወት ደህንነት ከዘላለም አይቶ ያ ጌታ ነው ወገኖቼ። ከፍቅር በስተቀር ሌላ መገለጫ የለውም። ጮኻችሁ እልል በሉለት ለዚህ ጌታ፣ አጨብጭቡለት ወገኖቼ። ከፍቅር በስተቀር ሌላ ምክንያት የለውም። እኔና እናንተን ጌታ ራቁቱን ያሰቀለው፣ ያስደማው፣ ያስቆረሰው ሌላ ምንም motive የለው። ነገር ግን እስከ ሞት ድረስ ወደደን። ሞቱ የበረታ ነበር። የሲኦል የመጨረሻው ጥልቅ ላይ ሄዶ ምርኮን ማርኮ ወጣ በሦስተኛው ቀን። ኧረ ክብር ለጌታ ይሁን፣ አሜን። በአባቱ ቀኝ ተቀመጠ ወገኖቼ። በሰማይና በምድር እንደ መሰላል ቆመ እኔና እናንተ ጌታ። የምድር ጥልቅ መሰላልነቱ የመጨረሻው የሲኦል ጥልቅ በላይ ነው። ስለዚህ ማንም ኃጢአተኛ፣ ምንም አይነት ወንጀለኛ ከመጀመሪያው ከጫፉ ጀምሮ ሊንጠላጠልበት የሚችል ወገኖቼ መሰላል ነው። መስቀሉ በሰማይ ደግሞ ከፍታው ይሄ ነው የማይባል፣ ታች ያለውን አውጥቶ ሰማይ ማስቀመጥ የሚችል፣ አሜን ትላላችሁ ወይ? ጸጋው በእምነት አድኗችኋል ይላል። ነገር ግን በሚመጡ መጠን ዘመናት እግዚአብሔር ለሰው ያለውን ቸርነት ያሳይ ዘንድ ከክርስቶስ ጋር አስነሳን ይልና ኤፌሶን 2 ከሰማያዊ ስፍራ ከክርስቶስ ኢየሱስ ጋር አስቀመጠን ይላል። እኔና እናንተን ከሲኦል ጫፍ አውጥቶ ሰማይ ያስቀመጠ ፍቅሩ ነው። ኧረ ክብር ለጌታ ይሁንለት። አሜን። ከፍቅር በስተቀር ምንም explanation የለም። ያ ጌታ ነው። ያንን ዋጋ በጣም bitter የሆነ ከባድ ዋጋ መክፈል ነበረበት። ማናችንም ልነካው የማንችል፣ የማንም መልአክ ስም የለበትም። ማንም መልአክ አይሞክረውም። ይህንን ጌታ የሁሉን ልብ ያውቅ ነበር። ዓይኖቹ በምድር ሁሉ ነበሩ ይላል። ፍለጋ ዓይን እሱን የሚፈራ እንዳለ፣ እሱን የሚመለከት እንዳለ ይላል ሮሜ 3 ላይ። የእግዚአብሔር ዓይኖች በምድር ሁሉ ዙሪያ ናቸው ይላል። እንደገና ደግሞ በሁለተኛ ዜና 16:9 ላይ ልቡ በእርሱ ላይ የጸናውን ይመለከት ዘንድ እግዚአብሔር ከሰማይ ሁሉን ወደ ግራ፣ ወደ ቀኝ፣ ወደ ሰሜን፣ ወደ ምዕራብ፣ በአጠቃላይ to and fro ወደፊትና ወደ ኋላ እያለ ይመለከታል። ግን አንድ ስንኳን አልተገኘም። እግዚአብሔርን የሚፈራና የሚፈልግ አንድ ስንኳን ከቀድሞ ፓትርያርኮች እንኳን ማንም በእግዚአብሔር ፊት ስታንዳርዱን ሊያሟላ፣ እግዚአብሔር አምላክ በቅዱሳኑ አይታመንም ይላል፣ በባሪያዎቹ አይታመንም ይላል። ሰማያት በፊቱ ንጹሐን አይደሉም ይላል። የሰማይን መላእክት እግዚአብሔር ስንፍና ይከሳቸዋል። ማን ነው ስለ እኔና ስለ እናንተ ነፍስ የሚቆመው? ማን ነው ወገኖቼ? በዚህ ወገኖቼ የእሳት ነበልባል በሆነ ዓይኖች ባሉት ፊት ቆሞ ስለኛ የሚሟገት ማን ነው ወገኖች? አስባችሁ ታውቃላችሁ? የፍርድ ቀን እንደዚህ አይሆንም፣ እንደምታስቡት አይደለም። ያ ደጉ ጌታ፣ ያ ቸሩ ጌታ፣ ያ የሳላችሁት ጌታ፣ ነገር ግን በግርማው ሲመጣ wow፣ ሰማይና ምድር ከፊቱ ሸሹ ነው የሚለው።
ታላላቆችና ታናናሾች ተራሮችን ደብቁን አሉ ነው የሚለው። እባካችሁን ደብቁን፣ እባካችሁን አስጠጉን አሉ ይላል። ተራሮችና ኮረብቶች፣ እነዚህ ውቅያኖስ ሳይቀር እንደ መጽሐፍ ጥቅልል ፍጥረት ተጠቅልሎ ከፊቱ ሄደ ይላል። ከዛ በኋላ ይሄ ወገኖች እንዲያውም ሲናገር እንደ እሳት ነበልባል በቃ የሆነ ዓይን ያለው በጉ ይለዋል። በጉ ለካ በጉ አንበሳም ነው። በጉ በግ ብቻ አይደለም። ክብር ለጌታ ይሁን። አንበሳ ነው። ሃሌሉያ! አንበሳ ብቻ አይደለም። ያ በጉ እንደታረደ ሆኖ የቆመው ሞትን አሸንፎ ለዘላለም መነሳቱን የሚያመለክት ነው ወገኖቼ። በሞት ላይ ስልጣን እንዳለው፣ ሃሌሉያ! ኧረ ክብር ለጌታ ይሁንለት። የቆመ የጸና በግ ነው። ሃሌሉያ! ሊመጣ ባለው በጽዮን ተራራ ላይ ወገኖቼ እሱ ሲወርድ፣ ያ በግ ሲወርድ ከምድር ከሁለት ይከፈላል ይላል ዘካርያስ 14 ላይ። ወደ ሰሜንና ወደ ደቡብ ይሄዳል። ማንም የማይችለው ጌታ ነው የሚገለጠው። የኔና የእናንተ ደስታ መለኪያ የለውም። ያኔ በክብሩ ከሚገለጠው ጌታ ጋር ስንሆን ከከባድ ይቅርታ ጋር ችላ ወልቃት። በጉ ነው ብርሃኗ ይላል። ስለ አዲስቱ ኢየሩሳሌም ጌታ ሲያወራ በጉ ነው ብርሃኗ። የከተማዋ ብርሃን በግ ነው። ክብር ለኢየሱስ ይሁን። ያ በግ ደግሞ ወገኖቼ፣ ሃሌሉያ፣ የብርሃንነቱ ወገኖቼ ነቁጥ የምትባል፣ ምንም ነቁጥ ነጥብ የምትባል ጨለማ የሌለበት ብርሃን ነው። ሃሌሉያ! ያ ብርሃን ነው የሚበራው። ያደባር እንዲህ አይነት shadow ያለው ብርሃን አይደለም። Shadow የሌለው ብርሃን። ኧረ ክብር ለጌታ ይሁን። እንደ ንጹህ፣ ሃሌሉያ፣ እንደ ንጹህ፣ እንደ ነጭ፣ እንደ ተባዘተ ጥጥ የመሰለ ብርሃን፣ ከዛም በላይ የሆነ ብርሃን፣ ሊገለጥ የማይችል ብርሃን፣ ማንንም ሊያስቀርብ የማይችል ብርሃን፣ የሚናገር ብርሃን፣ እንደ ማር የሆነ ብርሃን፣ የሚጣፍጥ ብርሃን። ሃሌሉያ! ያንን የመሰለ multi dimensional ብርሃን ያ ነው። በጉ እንዲህ በቀላል የሚገለጥ እንዳይመስላችሁ። ምድር አይታው የማታውቅ፣ ባጭሩ ልንገራችሁ፣ ይሄ ፍጥረተ ዓለም አይቶት የማያውቅ ክብር ነው የሚገለጠው። እኔና እናንተ አብረነው ነው ምን ሆነው። አሜን ትላላችሁ ወይ? ቀድመን ከተነጠቅን ወገኖቼ ደግሞ እንነጠቃለን። ከመሆኑ በፊት አብረነው ነጭ ልብስ ለብሰን፣ ሃሌሉያ፣ በሰማያት የሰው ዓይን እያየ ነው የምንገለጠው። ኧረ ክብር ለጌታ። በሰማያት፣ ሃሌሉያ፣ የወጉትም ያዩታል ይላል። በምድር ሁሉ ድንጋጤ ሲሆን ልጆቹን ለ7 ዓመት honeymoon አስገብቶ ጌታ honeymoon ከሱ ጋር ሐሴት እንድናደርግ በአዲሱ ኢየሩሳሌም። ኧረ እልል በሉ ወገኖቼ። በሰባተኛ መጨረሻ ላይ ወገኖቼ ብዙ የክብርና የምስጋናን ዘውድ ጭኖ፣ ኧረ ኢየሱስ ጌታ ነው። እልፍ አላፍ መላእክት ታጅበውት፣ ቁጥር ስፍር የሌላቸው በትሪሊየን የሚቆጠሩ መላእክት በግራና በቀኝ እየሰገዱለት ወደ ምድር በክብር ይወርዳል። ያን ጊዜ ካፉ የሚወጣው እስትንፋስ፣ ካፉ የሚወጣው እሳት ሐሰተኛውን ነቢይና ሐሰተኛውን ክርስቶስ አንስቶ የመጀመሪያው አድርጎ ወደ እሳት ባህር ይዶላል። ኧረ ክብር ለጌታ ስጡት። አሜን። የሰው ልጅ ጠላት ጌታ ቀላል ጌታ አይደለም የያዝነው፣ የሁሉ ጌታ ነው። አንዱ ጌታ የሁሉ ጌታ፣ የሁሉ ጌታ ነው ማለት የሚታየው የማይታየው it doesn't really matter። የጂኦሎጂ ፕሮፌሰር ሆነ፣ የባዮሎጂ ፕሮፌሰር ሆነ፣ የ evolution ፕሮፌሰር ሆነ፣ የአንትሮፖሎጂ ፕሮፌሰር ሆነ፣ የፈለገው አይነት ፕሮፌሰር ይሁን የፈለገውን ሊያምን ይችላል። ግን ይሄ የማይለወጥ ነገር ነው። አሜን ትላላችሁ? ጌታ በክብር ይገለጣል። ጌታ ሕያው ነው። ጌታ እውን ነው። ጌታ ለዘላለም አለ፣ ይኖራል። ሃሌሉያ! እውን ነው። ማንም አይለውጠው። ይህ ጌታ ከመምጣቱ በፊት ጌታ እንደነገረን አንድ ጊዜ ሰማያትን፣ አንድ ጊዜ ምድርን፣ አንዴ ባህርን፣ አንዴ የብስን ማናወጥ አለበት በ revival እሳት። አንዴ የነገስታትን ንጉስ ነው የነገስታትን ዙፋን መገልበጥ አለበት። ለምን እንደሆነ ታውቃላችሁ? ነገስታት በፊቱ እንዲንበረከኩ። አሁን የሚመጣው revival ሰው የሚያከብር revival አይደለም። ብቻውን ልዑል እግዚአብሔርን ብቻ የሚያከብር። አሜን ትላላችሁ ወይ? ሃሌሉያ!
ባሪያዎችን በስፍራቸው የሚያስቀምጥ፣ የሚያንበረክክ፣ ቢያስፈልግ ደግሞ በደረታቸው የሚያስደፋ፣ በልዩ ትህትና የሚወድቁበት እግዚአብሔር ብቻውን፣ ሃሌሉያ፣ ስሙን ይዞ የሚወጣበት፣ ከዳር እስከ ዳር ስሙ የሚነግስበት፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የነቢይ እገሌ፣ የፓስተር እገሌ፣ የሐዋርያ እገሌ ስም ሳይሆን የነገስታት ንጉሥ፣ የጌቶች ሁሉ ጌታ፣ የሁሉ ፈጣሪ፣ የሁሉ ጌታ የሆነው አንዱ ጌታ ብቻውን የሚገንበት፣ አንዱ ጌታ የሁሉ ጌታ የሆነው ያንን revival ነው የምንጠብቀው። ምንም ማጭበርበር በፊቱ የማይቆምበት፣ ሁሉን በሚቆጣጠር በእሱ አይኖች ፊት ይላል። ሁሉን በሚቆጣጠሩ በእሱ አይኖች ፊት ሁሉ ነገር የተገለጠ ራቁቱን የሆነ ነው እንጂ በፊቱ የተሰወረ ፍጥረት የለም። ንጉሥ ዳዊት ምን እንዳለ ታውቃላችሁ? የንስር ክንፍ ወስጄ ወደ ሰማይ፣ ወደ መንግሥተ ሰማያት ጫፍ ብበር አለ፣ አንተ በዛ አለህ አለ። አንተ በዛ አለህ አለ። ወገኖቼ፣ እንደገና ደግሞ አልጋዬን ይዤ ወደ ሲኦል ጫፍ ወይ ደግሞ ወደ ውቅያኖስ ጥልቅ ሄጄ ጥልቁ ላይ፣ የመጨረሻው ጥልቅ ላይ ወስጄ የመሬት ጥልቅ ላይ አልጋዬን ባደርግ አንተ በዛ አለህ አለ። ከፊቱ የሚያመልጥ ምንም ፍጥረት የለም። ወገኖች፣ በእግዚአብሔር እጅ መውደቅ የሚያስፈራ ነው የሚለው ዕብራውያን ጸሐፊ ለዚህ ነው። ለእኔና ለእናንተ የሚያስፈልገው ከምንም ነገር በላይ እግዚአብሔር ነው። እግዚአብሔር ነው የሚያስፈልገን። ከእንጀራ በላይ፣ ከሚጠጣ በላይ፣ ከሚበላ በላይ እግዚአብሔር የመጀመሪያ፣ እግዚአብሔር የመጨረሻ። ወገኖቼ፣ ጆሮአችሁን ለምንም ነገር ዝጉት። ለጌታ ብቻ ይከፈት። ዘመን መጥቷል። አጭር ነው ዘመኑ። ወገኖች፣ መኖር ካለብን እንኳን ምን እንደሚፈጠር ከዚህ ደቂቃ በኋላ አናውቅም። ጌታ ባይመጣ ማለት ግን በአንድ ነገር በእርግጠኝነት እነግራችኋለሁ። ነገን የያዘው ጌታ ከእኛ ጋር ነው ያለ። አሜን ትላላችሁ። ነገን የያዘው ብቻ አይደለም፣ ነገን የረገጠው ጌታ፣ የኔና የእናንተን destiny የወሰነው፣ ከዘላለም በፊት የወደደን፣ እስከ መጨረሻው ድረስ የሚወደን ጌታ፣ እቅፉ ስር ያስቀመጠን ጌታ ነገ በሱ እጅ ነው ያለው። እኔና እናንተ ዛሬ ግን እናምልከው፣ ዛሬ ግን እንፈልገው፣ ዛሬ ግን እንጩህ፣ በፊቱ እንንከባለል፣ እናምልከው፣ እንስገድለት። ክብር ለጌታ። ዛሬ፣ ዛሬ፣ ነገ አይደለም፣ ዛሬ፣ ዛሬ ምሽት ከማለፉ በፊት ልክ ዛሬ እንደምትሞቱ እያሰባችሁ አምልኩት፣ አክብሩት፣ ጸልዩ ወደሱ። ዛሬ ልክ ህይወታችሁ እንደሚሄድ እያሰባችሁ እንደዛ ሲሆን ህይወታችን ይለወጣል። እውነት አይደለም? ብዙዎች እኮ አንቀላፍተዋል አይደል? ጠዋት እንነሳለን ብለው ግን አልተነሱም። ብዙ ሰዎች። እንዲህ አይነት ጉብኝት ነው የምንጠብቀው። በመሰረቱ እግዚአብሔር መንፈስ እየመራኝ ነው እየሄድኩ ያለሁት። እኔ ያሰብኩት ሌላ ነበር፣ ማነበው ሌላ ነበር፣ ግን የምናገረው ከእግዚአብሔር ነው። ክብር ለኢየሱስ ይሁን። እኔ I don't really care ስለ እንትኑ አይደለም፣ ዋናው ጌታ መናገሩ ነው። ጌታ የሚሰራው ስራ አለ። ስለዚህ እንዲህ አይነት revival ነው የምንጠብቀው፣ እንዲህ አይነት revival። ስለዚህ እንዲህ አይነት revival ደግሞ የሚመጣው ከእግዚአብሔር ጋር መነካካት አለበት። ወገኖች፣ እግዚአብሔርን part time ፈላጊዎች ሆናችሁ አታገኙት። ገብቷችኋል? Part time ማለት ሲገኝ ሲገኝ፣ ሰዓት ሲገኝ የምትፈልጉት አምላክ አይደለም። አሜን ትላላችሁ ወይ? የሚያምን አሜን ይላል። አሜን። ኧረ ክብር ለጌታ ይሁን። ወይም ደግሞ እንዲህ አድርጌ ልንገራችሁ፣ የሚተርፍ ሰዓት ፈልጋችሁ ከተለያየ activity፣ ከስራ ሊሆን ይችላል፣ ከተለያየ ነገር ሊሆን ይችላል፣ ከስፖርት ሊሆን ይችላል፣ ከተለያየ activity ሊሆን ይችላል፣ ከጓደኛ ጋር ከማሳለፍ ሊሆን ይችላል፣ ከትዳር ጓደኛ ጋር፣ ከልጆች ጋር ከማሳለፍ፣ ከዛ የተረፈ እንጭልጫሊ ጊዜ የምትሰጡት አምላክ አይደለም። በዛ ጌታ አይገኝም። አሜን። ከምንም ነገር በላይ ኢየሱስ በሉ። ኧረ ኢየሱስ ጌታ ነው። አሜን። ያን ጊዜ ነው ኃይለኛ መገለጥ የሚሆን። ልጆቻችሁ ነገ ከነገ ወዲያ ምድሪቱ እንዲወርሱ ትፈልጋላችሁ። ዛሬ በግንባራችሁ ወድቃችሁ እግዚአብሔርን ፈልጉት። ለእነሱም ቅድሚያ አትስጡ። አንደኛ ለጌታ በሉ። ሚስቶቻችሁ እንዲያፈሩ ትፈልጋላችሁ በቤታችሁ፣ ባሎቻችሁ እንዲያፈሩ ዛሬ በግንባራችሁ ወድቃችሁ ለዚህ ጌታ ክብር ስጡት። ፈልጉት። አንተን ነው በሉት። ከልባችሁ ናፍቁት ጌታ።
ፈልጉት። አቅም ብታጡ ወገኖቼ ጸልዩ፣ ወደ ጌታ ለምኑት። ያን ናፍቆት እፈልጋለሁ። ክብር ለጌታ ይሁን። በዳዊት ላይ የነበረው ናፍቆት አንተን አንተን አሰኘኝ ያለው ያ ናፍቆት ውስጤ ይገባ ዘንድ እፈልጋለሁ። ነፍሴ አንተን አንተን አለች አለ። ልቤ አንተን አንተን አለች አለ። ውሃና ሃሌሉያ እንጨት በሌለበት ምድረ በዳ ዓይኖቼ አንተን በበረሃው ላይ ተመለከቱ አለ። ክብር ለጌታ ይሁን። መንፈሴ ወደ አንተ ይገሰግሳል። ነፍሴ ሃሌሉያ አንተን ትናፍቃለች፣ ስጋዬ አንተን ፈለገ ይላል። ስጋም ነፍስም መንፈስም እግዚአብሔርን በመናፈቅ መዛል አለበት። አንድ ነገር ልንገራችሁ፣ ወይ እግዚአብሔር መጀመሪያ ይሆናል ወይ ሌላ ነገር መጀመሪያ ይሆናል። በምንም ታምር ሁለቱም ማስታረቅ አትችሉም። በምንም ታምር። ደግሞ ልንገራችሁ አይደል፣ ለብ ያለ ክርስቲያን አይነጠቅም። ገብቷችኋል? ለብ ያለ ክርስቲያን በምንም ታምር አይነጠቅም። እንቅጩን ልንገራችሁ፣ ወይ ያልሞቀ ለይቶለት ሞቆ ተኩሶ ያልሆነ፣ ወይ ለይቶለት ያልቀዘቀዘ፣ የቀዘቀዘው አይሄድም። ያው ታውቃላችሁ፣ የሞቀ ብቻ ነው እንደ እሳት የሆነው ጌታ ጌታ የሚለው ከልቡ ማለት ነው። ዝም ብሎ አይደለም። ይሄ ዝም ብሎ አይደለም። እንግዲህ ከጌታ ማታለል አይቻልም። በእኔና በእናንተ emotion ከውስጥ ከዛ ያለፈ ነገር በውስጣችን ያስቀመጠው የከበረ ነገር አለ። ክብር ለጌታ ይሁን። እኔ ጸልያለሁ ዛሬ ወገኖቼ፣ እንቆምና እንጸልያለን። ክብር ለኢየሱስ። ሌላውን የሚቀጥለው ከ2 ሳምንት በኋላ አካፍላችኋለሁ። ክብር ለኢየሱስ ይሁን። አሜን። እንጸልያለን። ጸልዩ እስኪ፣ ለጌታ ክብር ስጡት በእልልታ በጭብጨባ። Revival፣ ሃሌሉያ። ሬይ ዳጋባባባባ ጃዳር ባጃዲያ። Revival ታድሶ ለዚች ቤተ ክርስቲያን፣ revival ለዚህ አብያተ ክርስቲያናት በሙሉ፣ revival ለ Bay Area፣ revival ለአሜሪካ፣ revival ለኢትዮጵያ፣ revival ለኤርትራ፣ revival በምድር ላለችው ቤተ ክርስቲያን በሙሉ ሃሌሉያ የሚለይ revival፣ የሚያወጣ revival፣ እግዚአብሔር አምላክ ሙታንን የሚያስነሳ revival፣ የሞተችውን ቤተ ክርስቲያን ሕይወት የሚሰጥ revival በጌታ በኢየሱስም ይነሳ። ጌታ ሆይ ይነሳ። አንተ ብቻ የምትከብርበት revival፣ አንተ ብቻ የምትነግስበት።